ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ፊልም በ2024 የወጣ Road House የተሰኘ ፊልም ነው። ፊልሙን በእርግጠኝነት ትወዱታላችሁ። ቻናሌን እስካሁን subscribe ካላደረጋችሁ ምን እየጠበቃችሁ ነው? Subscribe አድርጋችሁ የኔ ቤተሰብ ይሁኑ። ፊልሙ ሲጀምር ካርተር የተባለ ተደባዳቢ ድብድቡን አሸንፎ በጣም እያቅራራ ነው። ግን ደልተን የተባለ ሰው ሊገጥመው ወደ ካርተር ይጠጋል። ደልተን ብዙ ሰዎች የሚያደንቁትና የሚንሾካሾኩለት በጣም ኃይለኛ ሰው ነው። ልክ ደልተን ልብሱ ማውለቅ ሲጀምር ካርተር confidence ኡ እየጠፋ መጣ። ይሄ ድብድብ የአሸናፊዎች አሸናፊ ድብድብ ነው። ካርተር ከደልተን ጋር መደባደብ ፈርቶ ገና ድብድቡ ሳይጀመር በቃኝ ብሎ ይወጣል። እናም ደልተን ምንም ነገር ሳይደባደብ ገንዘቡን ያሸንፋል። ድብድቡ ውስጥ ተመልካች የነበረ አንድ ዱርዬ አስይዞ ስለነበረ ብሩን በመበላቱ በጣም ይናደድና ደልተን ሲወጣ ጠብቆት ሊያጠቃ ይሞክራል። ሰውየው ደልተን ላይ ጥቃት ከፈጸመ በኋላ ነበረ ጥፋት እንዳጠፋ የተረዳው። ደልተን ሰውየው እንዴት አድርጎ መጥቶ እንዳባረረው ከሩቅ የተመለከተችው ፍሬንኪ የተባለች ሴት ወደ ደልተን ጠጋ ትልና አንድ ትልቅ መጠጥ ቤት አለኝ፣ ግን በሰላም ስራዬን መስራት አልቻልኩም ትለዋለች። እናም ጠባቂ እንዲሆንላትና በየሳምንቱ $500 እንደምትከፍለው ትነግረዋለች። ደልተን ምንም ሳይመልስላት አድራሻዋን ተቀብሏት ጥሏት ይሄዳል። ደልተን ህይወት የመረረው ሰው ነው። ራሱንም ለማጥፋት አልፎ አልፎ ያስባል። እናም በመጨረሻም ፍሬንክ ያቀረበችለትን ስራ ይቀበልና እሷ ወደምትኖርበት ከተማ ይሄዳል። ወደ ከተማው እንደደረሰ ነበረ ቻርሊ የተባለች መጽሐፍት ቤት ውስጥ የምትሰራ አንድ ልጅ የተዋወቀው። እናም ቻርሊና አባቷ አንድ ላይ ሆነው ደልተንን ወደ ፍሬንኪ መጠጥ ቤት ይጠቁሙታል። ደልተን ወደ ውስጥ እንደገባ ቢሊ የተባለው አስተናጋጅ ይተዋወቀዋል። ደልተን በቦክሱ ዓለም በጣም ታዋቂ ሰው ነው። እናም ውስጥ ለሚሰሩ ሰራተኞች ፊቱ አዲስ አልሆነባቸውም። እንደውም እዚህ መገኘቱ በጣም አዲስ ነገር ሆኖባቸዋል። ምሽት ላይ መጠጥ ቤቱ ስራ ከጀመረ በኋላ አንድ ትልቅ ጸብ ይነሳና ሰዎች ጠርሙስ መወራወር ይጀምራሉ። ደልተን ይህ ሁሉ ነገር ሲፈጠር ምንም አላረገም፣ ቁጭ ብሎ እየተመለከተ ነበረ። ይባስ ብሎ ሞተረኛ ዱርዬዎች ይመጣሉ። እናም ያለምንም ምክንያት ጠረጴዛ ላይ የተቀመጡ ውድ መጠጦች መስበር ይጀምራሉ። በዚህን ሰዓት ነው ደልተን ከተቀመጠበት የተነሳው። ቀጥ ብሎ ወደ ውጭ ይወጣና ሞተራቸውን መሰባበር ይጀምራል፣ ሀሳባቸውን ለመስረቅ። ከዛም ጠጋ ብሎ ሲያናግሩት ደልተን በሰላም ከዚህ ቦታ እንድትሄዱ እድሉን ሰጣቸዋለሁ ይላቸዋል። እናም ድብድቡን ከመጀመሩ በፊት ሁለት ጥያቄ ጠየቃቸው፣ ኢንሹራንስ ካላቸውና ሆስፒታሉ ከመጠጥ ቤቱ ምን ያህል ርቀት እንደሆነ። ደልተን ብዙ ፈተና አልሆነበትም። ሁሉንም አንድ በአንድ ይዘርራቸዋል። በጣም የሚገርመው ነገር ደልተን እነዚህ ሞተረኞች ደብድቦ አልተዋቸውም። ሁሉንም በፍሬንኪ መኪና ይጭናቸውና ሆስፒታል ያደርሳቸዋል። ሆስፒታል ውስጥ ኤሊ የተባለች ነርስ ደልተንን አንተ ችግር ፈጣሪ ነህ፣ ጭራሽ ደብድበህ ይዛቸው ትመጣለህ ትለዋለች። እናም ጠጋ ብላ ስትመለከተው ልብሱ በደም ርሷል። እንደተጎዳ ስትረዳ ግባና ቁስልህን ልጠራርግልህ ትለዋለች። ደልተን ሕክምና አግኝቶ ከሆስፒታል ሲወጣ ሌሎች ዱርዬዎች እየተከታተሉት ነው። ደልተን ወደ መጠጥ ቤቱ ሲመለስ ፍሬንኪ የመጀመሪያ ሳምንት ክፍያውን በ cash ትሰጠዋለች። እናም አንድ አሮጌ ጀልባ ስላላት እዛ እንዲያርፍም ፈቀደችለት። የዛን ቀን ምሽት ደልተን በጣም የሚያስፈራ ህልም ያያል። ለመጨረሻ ጊዜ UFC ድብድብ ላይ የቀረበበትን ህልሙን በቅጡ እንኳን ሳይቋጨው ሎራ የተባለች የመጠጥ ቤቱ አስተናጋጅ ትመጣና ትቀሰቅሰዋለች። ምግብ ይዛለት ነበር የመጣችው። እናም ይሄ መጠጥ ቤት በእነዚህ ዱርዬዎች ምክንያት ምን ያህል ኪሳራ እንደደረሰበትም ነገረችው። እናም በሱ ምክንያት ሰላም ማግኘት ከቻሉ ትልቅ ነገር እንደሆነም ታስረዳዋለች። በኋላም ዳልተን ቻርሊ ወደምትሰራበት መጽሐፍት ቤት ይሄዳል። እናም ኮምፒውተር መጠቀም እንደሚፈልግ ነገራት። ዳልተን ኮምፒውተር እየተጠቀመ እያለ ሞተረኛ ዱርዬዎች ከጎን ያለውን ሱቅ ሲዘርፉት ይመለከታል። ቻርሊ ትንሽነቱ አልገደባትም። ዱላ ትይዝና አታርፉም ትላቸዋለች። እነሱም ስቀው ያጨበጭባሉ። ግን ከመጽሐፍት ቤቱ ደልተን ሲወጣ ይመለከቱትና ደንግጠው ሁሉም ሞተራቸውን አስነስተው ይሄዳሉ። ደልተን እቺን ከተማ እየወደዳት መጥቷል። ሰዎቹም ጥሩ ናቸው ከነዛ አመፀኞች ውጪ። የሞተረኞቹ ዋና መሪ ምንም ሰላሙን እያገኘ አይደለም። ምክንያቱም የተሰጣቸውን ስራ ሞተረኞቹ በአግባቡ እየሰሩ ስላልሆነ። ይህ የማፊያዎች መሪ ሀሳቡ ሰዎችን አስፈራርቶ ከዛ ቦታ ካፈናቀለ በኋላ የእነሱን ንብረት መውሰድ ነው። ያ መጠጥ ቤት ምንም ሰላሙን አግኝቶ አያውቅም። አሁንም ድብድብ ይነሳል። እናም ደልተን ቢሊ የተባለውን አስተናጋጅ አንዳንድ ነገሮች ሊያስተምረው ይወስናል። እናም ቢሊ ደልተን እንዳስተማረው ድብድቡን ቀስ ብሎ ያቀዘቅዘዋል።
እነዚህ ሰዎች ግን አሁንም ድጋሚ ሁለተኛ ዙር መደባደብ ይጀምራሉ። የዛኔ ነው ደልተን ነገሮችን ሊያረጋጋ በመሀል የገባው። እናም ደልተን ባገኘው አጋጣሚ ሙሉ ቢሊን ድብድብ ያስተምረዋል። ሌላ ሪፍ የሚባል ሌላ አስተናጋጅም እንደዚሁ ቦክሰኛ ሆኖ ያገኛል። ደልተን አስተናጋጆቹን ቦክስ training እያደረገ የመጠጥ ቤቱን ጸጥታ በደንብ እያስጠበቀ ነው። አስተናጋጆቹ ስራውን ስለሚሰሩለት ደልተን ፈታ ብሎ ሲዝናና ነበር የሚያመሸው። አንድ ቀን ደልተን እነዚህ ሞተረኛ አመፀኞችን መጠጥ ቤቱ በር ላይ በሩቁ ይመለከታቸዋል። እናም በመጥፎ አስተያየት ይመለከቱትና አትልፋ፣ ተመልሰን እንመጣለን ይሉታል። የዛን ቀን ምሽት ደልተን ያሳለፋቸው የድብድብ ጊዜያቶች በጠቅላላ እንደ ህልም ሆነው እንቅልፍ ሲያስተኙት ያድራሉ። የሚቀጥለው ቀን ኤሊ የተባለችውን ነርስ እዛ መጠጥ ቤት መታ ያገኛታል። እናም ማውራት ይጀምራሉ። ደልተን ጥሩ ስራ እየሰራ ነው። የሁለተኛ ሳምንት ክፍያው ይከፈለዋል። እናም ስራውን ጨርሶ ወደ ቤት እየሄደ እያለ ከኋላ አንድ መኪና ሊገጨው እየተከተለው እንደሆነ ይረዳል። ደልተን መኪናውን ሊሸውደው ሞክሯል፣ ግን መኪናው አላቆመም። ደልተንን ይገጨውና ከድልድዩ ላይ ገፍትሮት ወደ ውሃው ይከተዋል። እናም ደልተን ወደሚያድርበት ወደዛች መርከብ ሲገባ ከሞተረኞቹ ዱርዬ አንዱ ሽጉጥ ይዞ ይጠብቀዋል። ደልተንም ራሱን ለማትረፍ ፈጠን ብሎ ይደበድበውና ወደ ውሃው ይከተዋል። እናም ደልተን ሳያስበው ውሃው ውስጥ የነበረው አዞ ልጁን ቅርጥፍጥፍ አድርጎ ይበላዋል። የሚቀጥለው ቀን ፖሊሶች የዚህ ልጅ ሰውነት እየፈለጉ ነው። እናም እዛ አካባቢ ያለው አሳ አጥማጅ አዞዎች ምግባቸውን መደበቅ ስለሚወዱ አያገኙትም እያለ ሲያወራ ይሰማል። ዳልተን እንደተለመደው ከመጻሕፍት ቤት እየወጣ እያለ አንድ ሰው ይከተለውና ረጅም ጊዜ አትኖርም፣ አሁን እና መኪና ውስጥ ግባና አለቃችንን ተዋወቀው ይለዋል። ደልተንም በተረጋጋ መንፈስ ጠቋሚ ጣትህን እኮ ብሰብራት ሽጉጥ መጠቀም አትችልም ይለዋል። ሰውየው ባለው አቅም ፈጠን ለማለት ሞክሮ ነበረ። ደልተን ግን በጣም ፈጣን ሰው ነው። አለቃህን የምታወቅ ከፈለገ እኔ ጋ ይምጣ እንጂ እኔ እሱ ጋር አልሄድም ይላል። ደልተን ወደ መጠጥ ቤቱ ይሄድና ፍሬንኪን ለምንድን ነው ይህንን ቦታ በጣም የሚፈልጉት ይላታል። ፍሬንኪ እንዲሁ ዝም ብላ ደባብሳ ታልፋለች። ጣቱ የተሰበረው ሰውም አለቃው ጋር ይሄድና የተፈጠረውን ነገር ይነግረዋል። ይሄ የማፊያዎቹ አለቃ በጣም እየተናደደ መጥቷል። በአንድ ሰው ምክንያት እቅዱን በስነስርዓት መፈጸም እንኳን አልቻለም። ይሄ የማፊያዎቹ አዛዥ አባቱ ነው። እስር ቤት ሆኖ እየደወለ እያዘዘው እንደዚህ አይነት ነገሮች የሚያደርገው። እናም እሱ የሚለውን ነገር ልጁ መተግበር ስላልቻለ ኖክስ ለተባለ ሰው ይደውልለትና ስራውን እንዲሰራ ይነግረዋል። ኤሊ ከደልተን ጋር የድሮ ፍቅረኛዋን ጀልባ በመጠቀም ለመዝናናት ይወጣሉ። እናም ፈታ እያሉ በዚህ መሀል ደልተን ብራንት የሚባል ሰው በጣም እያስቸገረኝ ነው ብሎ ይነግራታል። ኤሊም የብራንት ቤተሰቦች እኮ በጣም ሀብታም ሰዎች ናቸው፣ ግማሽ ከተማዋ የነሱ ናቸው ማለት ይቻላል ትለዋለች። እናም ኤሊ ደልተንን ስለ ግል ህይወቱ አንዳንድ ጥያቄ ትጠይቀዋለች። እሱ ምቾት የተሰማው አይመስልም። ስለ እኔ ህይወት ማወቅ እንኳን አትፈልጊም ይላታል። በመጨረሻም ግን አንዳንድ ነገር ይነግራታል። እናም ይሄ ንግግሩ ትንሽ ያቀራረባቸው ይመስላል። ናክስ የታዘዘውን ስራ ለመስራት ወደዚች ከተማ መጣ። የማፊያዎቹ መሪ ብራንድ ሲመጣ ናክስ ይመታዋል። እናም አባትህ የሰጠህን ስራ አንተ መስራት ስላልቻልክ እኔ ልኮኛል ይለዋል። ብራንትም አንተ ጣልቃ እንዳትገባ አንድ እድል ስጠኝ፣ እኔ የደልተንን ጉዳይ እንዴት አድርጌ እንደምወጣ አሳይሃለሁ ይለዋል። ከዛም ብራንት ፖሊሶች ደልተንን እንዲያስፈራሩት ያደርጋል። የደልተን ብልጣብልጥ መሆን ደግሞ ፖሊሶቹን በጣም ያናድዳቸዋል። እናም ከመኪና ውስጥ ያወጡትና የፖሊሶቹ ዋና አዛዥ አስደብድቦት ሽጉጥ ይደቅንበታል። በዚህ መሀል ነው ኤሊ ኬት መጣች ሳትባል አባቷን በጥፊ ትልና ደልተንን ይዛው ትሄዳለች። እናም ስለ ነገሮቹ ታስረዳዋለች። አባቴ ከብራንት አባት ጋር በጣም ቅርብ ግንኙነት አለው፣ ለዛ ነው ለእነሱ እንደዚህ እያገዘ ያለው አለችው። ደልተን እንደተለመደው ምሽት ላይ መጠጥ ቤቱን ለመጠበቅ ስራው ላይ ይገኛል። በዚህ መሀል ነው ብራንት ኬት መጣ ሳይባል ደልተንን ሊያናግረው ቦታው ላይ የተገኘው። ብራንት ደልተንን በገንዘብ እንኳን ሀሳቡን ሊያስቀይር እንደማይችል ገብቶታል። እናም ሌሎች ሌሎች አማራጮች እየተጠቀመ ነው። እናም ደልተን UFC ተደባዳቢ እያለ አንድ ወቅት አብሮት የሚደባደበውን ሰው ህይወቱ እስክጠፋ ድረስ ደብድቦታል። ይሄ አጋጣሚ ለደልተን በጣም አሰቃቂና የሚያስጠላ ጊዜ ስለነበር እሱም ቪዲዮ ያሳየዋል። ከዛም ብራንት ከወጣ በኋላ ናክስ እነዛ ዱርዬ ሞተረኞች ጋር አንድ ላይ በመሆን መጠጥ ቤቱ ይገባል። ናክስ ይጀምራል ይህንን መጠጥ ቤት ማውደም። አስተናጋጆቹ እነ ቢሊ ናክስን ለማስቆም ሞክረው ነበረ፣ ግን ናክስ በጣም ጠንካራ ከመሆኑ የተነሳ ደብድቦ ቁጭ ነበር ያረጋቸው። ዳልተን እስካሁን ከተቀመጠበት አልተነሳም። ቁጭ ብሎ ቡናውን እየጠጣ ነው።
መጨረሻም ናክስና ደልተን ፊት ለፊት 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 ይፋጠጣሉ። እናም በመጨረሻ ደብድበውት ናክስና እነዛ ሞተረኞች ደልተንን ከዛ መጠጥ ቤት አውጥተው ይጥሉታል። ደልተን ተስፋ በመቁረጥ ስሜት ውስጥ ሆኖ ለመሄድ እቃውን መሰብሰብ ጀመረ። ፍሬንኪ ደልተን ሊሄድ እንደሆነ ስትረዳ ትሄድና እውነቱን ነገረችው። ብራንት እዚህ ቦታ ላይ ሪዞርት መገንባት ስለሚፈልግ ነው እኔ እንደዚህ የሚያሰቃየኝ ያለችው። ዳልተን የምትናገረው ነገር ብዙ የሚያስጨነቀው አይመስልም። ፍራንኪ ግን ከኋላ እየተከተለችው እኔ በጣም ፈርቻለሁ ትለዋለች። ዳልተን ወደ ባስ ማቆሚያው እየሄደ እያለ የቻርሊ መጽሐፍት ቤት እንደተቃጠለ ይረዳል። እናም ደልተን ቻርሊስ ብሎ ሲጠይቅ ሆስፒታል እንዳለች ሰማ። እዚህ ከተማ ሲመጣ መጀመሪያ የተቀበለችው ቻርሊ ናት። ዳልተን እችን ሕፃን ልጅ ስለጎዱበት በጣም ነው የተናደደው። ነገሮችን እንደዚህ ጥሎ መሄድ አልፈለገም። ለዛም ቀጥታ ወደ ብራንት ቤት ነበር የሄደው። እናም የብራንትን አንድ ተላላኪ ያገኘውና የቻርሊን መጽሐፍት ቤት ማቃጠል አልነበረባችሁም፣ ትልቅ ጥፋት ነው ያጠፋችሁት ይለዋል። እናም በአንድ ቦክስ ነበረ የዚህን ሰው የአየር ቧንቧ ሰብሮ እንዳይተነፍስ ያደረገው። እናም ሌላኛው የብራንት ተላላኪ ደግሞ ደልተንን ሲያየው በጣም ይፈራና አትንካኝ፣ እማውቀውን ነገር በጠቅላላ እነግርሃለሁ ይለዋል። ደልተንም አካባቢው ላይ ያለ ለብራንት የሚሰራ አንድ ፖሊስ ያገኝና ፖሊሱ የያዘውን ሳጥን ሲከፍተው ሳጥን ሙሉ ገንዘብ ያገኛል። ከዛም ፖሊሱን ነብሰ ገዳይ አስመስሎ ያስይዘዋል። ነገሮቹ ተሸፋፍነው እንዳይቀሩ ሚዲያዎችንም ጠርቶ ነበረ። ከዛም የፖሊሶቹ ዋና አዛዥ የአሊ አባት ይመጣና ለብራንት ገንዘቡን ካላገኘ ብራንት አሊን ይገላታል ይለዋል። ደልተን አልፈለገም ነበረ፣ ግን አሊ በጣም ጥሩ ሴት ስለነበረች እሷን ለማዳን ይወስናል። እናም ገንዘቡን ለመመለስ ተስማማ። ደልተን ብራንት ወዳለበት ከሄደ በኋላ አሊ ታገተች የሚለው ነገር ውሸት እንደሆነ ይረዳል። ከዛም ደልተን ሀሳባቸውን ለመስረቅ በማሰብ ቦምብ ያፈነዳል። ከዛም ታገተች የተባለችዋን አሊ መፈለግ ይጀምራል። እውነት ሆኖ አገኛትና አሊ አንድ ክፍል ተዘግቶባት ያገኛታል። ናክስ ደልተንን ሲይዘው ብራንት አሊን ይዞ ጀልባውን ያስነሳል። ደልተንና ናክስ ሊደባደቡ ተፋጠዋል። እናም ለረጅም ሰዓት ሲታገሉና ሲጎዳዱ ከቆዩ በኋላ ናክስና ደልተን ትንሽ አቅም ያንሰውና ይወድቃል። በዚህ መሀል ነው ብራንት ጣልቃ እየገባ ናክስን ግደለው ግደለው ይላል። ናክስም የገዛ ያለቃውን ልጅ ብራንትን ይገለዋል። ይህም መዘናጋት ለደልተን አሪፍ ሆነለትና ናክስን ለአንዴና ለመጨረሻ ጊዜ ይገለዋል። ፖሊሱም ልጁ ስለዳነችለት ይደሰትና ከዚህ ቦታ ጥፋ፣ እኔ ነገሮችን እወጣቸዋለሁ ይለዋል። በመጨረሻም ዳልተን ያንን ሳጥን ሙሉ ገንዘብ ለቻርሊና ለአባቷ ይሰጣቸዋል፣ መጻሕፍት ቤቱን እንደ አዲስ እንዲሰሩት። ከተማዋም ከብራንት ሞት በኋላ ሰላሟን አገኘች። ቻርሊም ወደ መጣበት ከተማ ይመለሳል። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እንዲሰራላችሁ የምትፈልጉት ፊልም ካለ comment ላይ ርዕሱን ጻፉልኝ። እወዳችኋለሁ።